ዘይትነበብ በዕለተ ረቡዕ።
ሰሉስ ብሎ ነበርና ረቡዕ አለ። የፍጥረት አራተኛ የምስጋና ሶስተኛ ቀን ሲል ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቀርባል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ምስጋናዋን ይጀምራል። ውዳሴ ዘረቡዕ፣ ውዳሴ በረቡዕ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን ሁሉ ሰራዊተ ሰማያት ብሎ ያመጣዋል። በዕለተ ረቡዕ የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ።
በሦስቱ ዓለመ ሰማያት ያሉ መላእክት ንድ ነሽ ክብርት ነሽ ይሉሻል፣ ያመሰግኑሻል፣ ያከብሩሻል፣ ያገኑሻል። አንድም ሰራዊት አለቆች ያሏቸው ሰራዊት ያመሰግኑሻል። አሁን አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ሆኖ አይደለም፣ በአለቆቹ ሰራዊቱን መናገር ነው እንጂ።
ሰማይ ዳግሚት ዲበ ምድር።
ምድር ከመባል ላይ የሰማይ ሁለተኛ ሆንሽ። አንድም ከምድር በላይ ላለ ሰማይ ሁለተኛ ሆንሽ። እመቤታችን ዳግሚትነቷ ለጽርሐ አርያም ነው። ሰማዩን ምድሩን እንደ መሶብ፣ ሰማዩን እንደ እስከምቢያ፣ ምድሩን እንደ ወጭት፣ ሰማዩን እንደ እፌ አድርጎ አያይዞታል። ወአስተጣዕዑ ወዲበ እብነ ኰኵሕ እንዲል።
ኆኅተ ምሥራቅ ማርያም ድንግል።
ድንግል ማርያም የምስራቅ ደጅ ናት። ይህች የምስራቅ ደጅ በአራተኛው ዕለት በአራተኛው ሰዓት በአራተኛው ኬክሮስ ፀሐይን አስገኝታለች። እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ በአራተኛው ክፍለ ዘመን ጌታን አስገኝታለችና።
ከብካብ ንጹሕ ወመርዓ ቅዱስ።
ንጹሕ ልዩ የሰርግ ቤት አንቺ ነሽ። ይችን የሰርግ ቤት አስቀድመው ይጎዘጉዟታል፣ ሐር ይስሉባታል፣ ሱሳን ይስሉባታል፣ ያስጌጧታል። እመቤታችንም በንጻ ሥጋ በንጻ ነፍስ በንጻ ልቦና ያጌጠች ናትና መንፈስ ቅዱስ አቀባም ከርሰ እማ እንዲል አንድም ዘመርዓዊሃ ቅዱስ ይላል። ሙሽራዋ ያማረላት የተወደደላት ልዩ የሰርግ ቤት አንቺ ነሽ። አንድም የርብቃ መታጨት አንቺ ነሽ። ይህስ እንደምን ነው ቢሉ አብርሃም በሚሞትበት ጊዜ ሎሌውን ኢያዕብርን ጠርቶ ልጄ ይስሐቅን ከአዋልደ ሶርያ ነው እንጂ ከአዋልደ ከነዓን እንዳታጋባው ብሎ ጉልበቴን ምታ እጄን ጽፋ ብሎ አማለው። እሱም ጠንቅቆ ይምላል። ልጄ ይስሐቅ ይዤው ልሂድን ወይስ ብቻዬን ልሂድ አለው። የአባቶቼ አምላክ ከካራን ያወጣኝ አባቶቼ አምላክ መልአኩን ልኮ እሱ ነገሩን ያከናውንልሃል፣ ይዘህ እንዳትሄድ እወቅ፣ ልጄን ይዘኸው እንዳትሄድ እወቅ አለው። ከዚህ በኋላ ግመሉን ጭኖ ሲሄድ ከሶርያ ወራጃ ሲደርስ ውሃ ሊቀዱ ሴቶችን ስራ ይዘው ሲመጡ ከእነዚህ መካከል መልከ ቀናን ከደም ግባት አስተባብራ ይዛ ለልጄ ውሃ ለግመሎቼ ውሃ ጠጭልኝ ብያት እሷም አጠጥቻልኝ ለጌታዬ ልጅ ለይስሐቅ እርሷን ባጋባው እያለ ሲያወጣ ሲያወርድ ወንዘ ያህል ተናግሮ ሀልዮም ይላል። ወዲያው ርብቃ ባጭር ታጥቃ ገንቦዋን ይዛ መጣች። ለግመሎቼ ውሃ ጠጭልኝ አላት። አጠጣችለት። በቤታችሁ ማደሪያ ይኖራልን አላት። ምን ጠፍቶ ለግመሎችህም ገለባ ለአንተም ማረፊያ የሚበላም የሚጠጣ አለ አለችው። የዚህን ጊዜ ለእጅ አምባሯ 10 ወቂት ወርቅ ለጆሮ ጌጧ 2 ወቂት ወርቅ አስጊጦ ሰደዳት። ያንን አይተው ማን ሰደደ? ማን እንደዚህ ይህን ሰጠሽ አሏት። እንዲህ አይነት ሰው አግኝቶኝ እርሱ ሰጠኝ አለቻቸው። ላባ የሚባል ወንድም አላት። እሱ መጥቶ ወሰደው። ተቀመጥ አሉት። የጌታዬን መልእክት ሳልፈጽም አልቀመጥም አላቸው። ምንድን ነው አሉት። እንደምታውቁት ጌታዬ አብርሃምን እግዚአብሔር አክብሮታል። በስተርጅና የወለደው ተቆራራሽ ተወራራሽ የሌለው አንድያ ልጅ አለው። ለእርሱ ሚስት አጋባው ብሎኝ እንደምታዩት ይችን ልጅ በ10 10 ወቂት ወርቅ ለእጅ አምባሯ፣ 2 ወቂት ወርቅ ለጆሮ ጌጧ አስጭጬ ሰደድኳት። እርሷን ብትሰጡኝ ብዬ ነው አላቸው። እርሷን ተቀመጥ ተቀመጥ፣ እንግዲያስ እሷን ጠይቀን እንሰጥሃለን አሉት። እርሷን ጠርተው ርብቃ ትሄጃለሽ አሏት። እሺ አለች። ከዚህ በኋላ ይዟት ሄደ። ሲሄዱ ይስሐቅ ወንበዴ እንዳይጣላቸው እያለ ከተራራ ላይ ሆኖ ሲመለከት ነበርና አሻግራ አይታ ያ ማን ነው አለች። አሁን የምትሄጅለት የጌታዬ ልጅ ይስሐቅ ነው አላት። ከፈረስ ከሰረገላ ወርዳ በሀገራቸው ልማድ ተከናንባ ክንንቧን ተከናንባ ቆየች። ተቀብሎ ወስዷታል። ይህም ምሳሌ ነው። አብርሃም የእግዚአብሔር አብ ምሳሌ፣ ኢያዕብር የመልአኩ የቅዱስ ገብርኤል፣ ይስሐቅ የትስብእት፣ ርብቃ የእመቤታችን ምሳሌ፣ 10 ወቂት ወርቅ የአስሩ ቃላት፣ 2 ወቂት ወርቅ የንጻ ሥጋ የንጻ ነፍስ ምሳሌ፣ ሶርያ የዚች ዓለም፣ ከነአን የሰማይ ምሳሌ፣ ይስሐቅ ከወልደ ሶርያ እንዳገባ ትስብእት እግዚአብሔር ወልድም ከመላእክት ሳይሆን ከዚህ ዓለም ሥጋ መንሳቱን ያጠይቃል። አኮ ኢነሥኦ ለዘነሥኦሙ መላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል።
ነጸረ አብ እምሰማይ።
አብ ከሰማይ ሆኖ አየ፣ ቢያይ
ወኢረከበ ዘከማኪ።
እንዳንቺ ያለ አላገኘም። ባያገኝ
ፈነወ ዋሕዶ።
ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ፣ ሙት ተሰቀል ብሎ ወደ አንቺ ላከው።
ወተሰብአ እምኔኪ።
መጥቶም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ሰአሊ ለነ ቅድስት።
መራዊ ሰማያዊ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ኩሉ ትውልድ ያስተበጽዑኪ ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን ትውልድ ሁሉ አንቺ ብቻ ትውልድ ሁሉ ያመሰግኑሻል። አንድም ትውልደ ካም፣ ትውልደ ሴም፣ ትውልደ ያፌት ያመሰግኑሻል። ኩሉ ትውልድ አለ ከዚህ የወጣ ትውልድ የለምና። አንድም ባጸደ ሥጋ ያሉ ባጸደ ነፍስ ያሉ ያመሰግኑሻል። አንድም ትውልድ ዘየኀልፍ ትውልድ ዘይተርፍ ያመሰግኑሻል። ትውልድ ዘይተርፍ ሲሆን ትውልድ ዘየኀልፍ እንደምን ነው ቢሉ ጢባርዮስ የሚባል ደግ ንጉሥ ነበረ። ጌታችንን አይሁድ ጠልተው ተመክተው ጸፍተው ገርፈው ሰቅለው እንደገደሉት እንደሞተ እንደተነሳ እንዳረገ እየሰማ የዚያን ደግ ሰው እናት ማን ባመጣልኝ እኔ ወንድ ባሪያ ሚስቴ ሴት ባሪያ ሆነን ባገለገልናት እያለ ሲመኝ ተመኝቶም አልቀላ 400 ጭፍራ ሄዳችሁ አምጡልኝ ብሎ ወደ ኢየሩሳሌም ላከ። ጌታም የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይሻምና መላእክት ነጥቀው ወስደው ገነት ላሉ ነፍሳት ሰጧቸው። ኪያሃ ሰብሑ መድኃኒትክሙ ወይእቲ መድኃኒትክሙ፣ እርሷን አመስግኑ መድኃኒታችሁ እሷ ናት አሏቸው። ብፅዕት ዓይን ብፅዕት ከርስ ዘጾረተኪ ወብፁዓት አእዳው እለ ሐቀፋኪ ወብፁዓት አዕይንት እለ ርእያ ኪያኪ እያሉ አመስግነዋታል። የዛም ሰው ወረታው አልቀረበትም። ለመንግስት የደረሰ ልጅ ነበረ፣ ለመንግስት የደረሰ ልጅ ነበረ፣ ሞተበት። ወስዳችሁ ዛቲ ጦማር ተፈነወት እምኀበ ጢባርዮስ ቄሳር ንጉሠ ምድር ትብጻሕ ኀበ እግዚእየ ወአምላኪየ ወመድኃኒየ ኢየሱስ ክርስቶስ ንጉሠ ሰማያት ወምድር ብሎ ደብዳቤ ጽፎ ይህንን ከአስከሬኑ ላይ አድርጎ ይህን ወስዳችሁ ከጌታዬ መቃብር ላይ ጣሉልኝ አለ። ወስደው ከመቃብሩ ላይ ቢያደርጉት አፈፍ ብሎ ተነስቶ ለ3 ወር የሄዱትን መንገድ በ40 ቀን ደርሰው ደስ ብሏቸው አመስግነዋልና እንዲህ አለ። ለዛም ሰው ወረታው እንዳይቀርበት እመቤታችን ዮሐንስ ወንጌላዊን ሄደህ አስተምረው አለችው። ሄዶ አይሁድ ጠልተው ተመክተው ጸፍተው ገርፈው እንደሰቀሉት እንደሞተ እንደተነሳ እንዳረገ ቢነግረው ይህስ ሲሆን እነዛ ርጉማን አይሁድ እንደምን አድርገው ነው የሰቀሉት? እስኪ እንደሰቀሉት አድርገህ ስለህ አሳየኝ አለው። ወአምጽአ ስፉሐ እብነ ይላል። ደንጊያ አምጥቶ እንደ አይሁድ በቀራንዮ እርቃኑን እንደሰቀሉት እሱም እርቃኑን ስሎ አሳያለሁ ሲል ወዲያው ከስዕሉ ድምፅ ይሰማል። በከመ ሰቀሉኒ አይሁድ ዕራቅየ በቀራንዮ ዳግመኑ ትሰቅለኒ በሮም። ዳግመኛ አይሁድ በቀራንዮ እርቃኔን እንደሰቀሉት ዳግመኛ በሮም ትሰቅለኛለህን? አለው። ክብር ምስጋና ይግባውና ለስም አጠራሩ ክብር ምስጋና ይግባውና ከዚህ በኋላ ከለሜዳ አስታጥቆ ስሎታል። ክብር ምስጋና ለስም አጠራሩ ይግባውና አይሁድ የሰቀሉት እርቃኑን አስጥለው ነው። ከሌሜዳ አስታጥቆ መሳል የመጣ ከዚያ ጀምሮ ነው። ከዚህ በኋላ ስሙ ስዕሉን ቢስመው ለአንድ ሰዓት ያህል ከከንፈሩ ጋር ተጣብቆ ቆይቷል። ወአስተጣግዐ ከናፍረ ዮሐንስ ምስለ ከናፍረ ስዕል ጉንዱየ ሰዓተ እንዲል።
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር ኢየሩሳሌም ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ። ነኪር ይጸልም ወርኅኪ ወየዐርብ ፀሐይኪ ብለው ምነው አመስግነኝ ብትለው ወደ ሌላ ሄደ፣ ወደ መንግሥተ ሰማያት ሄደ ቢሉ ወደ ሌላ መሄዱም አይደለም፣ መንግሥተ ሰማያት የምትወረሰው ከእርሷ በነሳው ሥጋ ነውና። አንድም ሀገረ እግዚአብሔር እመቤታችን ስለ አንቺ ነቢያት ድንቅ ድንቅ ነገር ተናገሩልሽ። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያሉ ሀገረ እግዚአብሔር አላት እመቤታችንን። ንጉሥ በከተማ አገር አድርጎ እንዲኖር እሷን በእመቤታችን ማኅፀንም 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኖሯልና።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታት ዝናሽን ሰምተው ኅድግዎ መንንዎ ለዝ ዓለም ብለው ይሄዳሉ። እለ ገብረ ክርስቶስ፣ እለ አርቃዴዎስ።
ወአሕዛብኒ በጸዳልኪ።
አሕዛብም ዝናሽን ሰምተው ኅድግዎ መንንዎ ለዝ ዓለም፣ ይህን ዓለም ካልተውት አይተውም ብለው ዓለምን ንቀው ይሄዳሉ። እለ ሙሴ ጸሊም እለ በረለዓም አንድም
ተነበዩ ላዕሌኪ ዐቢያተ ወመንክራተ ኦ ሀገረ እግዚአብሔር።
ሀገረ እግዚአብሔር እመቤታችን ነቢያት ስለ አንቺ ድንቅ ድንቅ ነገር ተናገሩልሽ።
እስመ ኮንኪ አንቲ ማኅደረ ለፍሡሓን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆነሻልና።
ኵሎሙ ነገሥተ ምድር የሐውሩ በብርሃንኪ።
ነገሥታት ዝናሽን ሰምተው ኅድግዎ መንንዎ ለዝ ዓለም ብለው ይሄዳሉ። እለ ቆስጠንጢኖስ፣ እለ አርቃዴዎስ፣ እለ ዘይኑን።
ወአሕዛብኒ በጸዳልኪ።
አሕዛብም ዝናሽን ሰምተው ኅድግዎ መንንዎ ለዝ ዓለም ብለው ይሄዳሉ። እለ ሙሴ ጸሊም፣ እለ በረዓም፣ እለ ማርቆስ ዘቶርማቅ።
ኦ ማርያም ኵሉ ትውልድ ያስተበጽዑኪ።
እመቤታችን ትውልድ ሁሉ ያመሰግኑሻል።
ወይሰግዱ ለዘተወልደ እምኔኪ።
ከአንቺ ለተወለደው ልጅም ይሰግዱለታል።
ወያዐብይዎ።
ዐቢይ ስሙ ወዐቢይ ኃይሉ እያሉ ያከብሩታል።
ሰአሊ ለነ ቅድስት።
ዐቢይ ስሙ ወዐቢይ ኃይሉ ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ዝናም ቋጥራ የታየች የሐምሌ የነሐሴ ደመና አንቺ ነሽ። ከግንቦት ከሰኔ ደመና ሲለይ የሰኔ የግንቦት ደመና ዳምኖ ሳይዘንብ ይመለሳል። የሐምሌ የነሐሴ ደመና ግን ዳምኖ ሳይዘንብ አይመለስምና የእመቤታችን ልመናም ምሕረት ይቅርታ ሳያሰጥ አይመለስምና እሷን በደመና ይመስላታል። እሱንም በአማን ዝናም ንጹሕ ይለዋልና። አንድም
አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም።
ወይወርድ እግዚእነ ተጽዒኖ ዲበ ደመና ቀሊል ብሎ ነቢዩ ኢሳይያስ የተናገረልሽ መፍጠኒት ደመና አንቺ ነሽ። አንድም ደመና ኤልያስ አንቺ ነሽ። በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ 400፣ ለንግሥቲቱ 450፣ 850 ነቢያተ ጣዖት ካህናተ ሐሰት አሏቸው። ጣዖት እያመለኩ ኃጢአት እየሰሩ ተዉ ተመለሱ ቢላቸው የማይመለሱ ሆኑ። ይህ ሁሉ እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ ቢመግባቸው አይደለምን? ሕያው እግዚአብሔር ዘቆምኩ ቅድሜከ ከመ ኢይረድ ዝናም ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናብ ለመስጠት ጠል ለመከር፣ ምድር የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። እንዲህ ሆኖ 3 ዓመት ከ6 ወር ተቀምጦ ሳለ መልአኩ መጥቶ ኤልያስ ኤልዛቤልን ያህል እንቅልፍ ታበዢ ከነብር ትፋዘዢ እንዲሉ የኤልዛቤልን ያህል ሴት ተጣልተህ ከዚህ ተቀምጠሃልን? ሑር ምድረ ኮራት ወበህየ ይሴስዩከ እጉለ ቋዓት ፍና ሠርክ ኀበ ጽፍሕ አለው። ምግቡን ቋት እያመጡ ቁራዎች እያመጡ ይሰጡታል። ከየት ያመጡለታል ቢሉ ከቤተ መንግሥት እየነጣጠቁ አንድም ነቢያት ካህናት መስዋዕት ሲሰዉ የኤልያስ ፈንታ እያሉ ያስቀምጡ ነበርና ያን እየወሰዱለት ይመገባል። ምግቡን እየተመገበ ፈጣሪ ይማልደኛል ቢል የማይማልደው ሆነ። አሁን ምግቡን ፈጣሪ መሐሪ ይቅር ባይ ነው፣ ፍጡር ጨካኝ ነውና የማይማልደው ቢሆን አሁን ምግቡን ሳስቀርበት ይማልድብኝ የለምን ብሎ ምግቡን አስቀረበት። ቋዕኑ ፈጌቶ ለቋዕ እያለ ቁረውን ቁራ ቀማውን እያለ ቢወጣ ቢገባ ቀረበት። ሶስት ግብር እየሆነች የሚጠጣ ውሃ ነበረች። ማር፣ ወተት፣ ውሃ። ሲመሽ እሄዳለሁ ብሎ ቢሄድ ደርቃ አገኛት። ይህስ የእግዚአብሔር ጸብ ነው ብሎ ወደ እግዚአብሔር ቢያመለክት ሁር ምድረ ሰራጵታ ወበየ ትሴስየከ አሐቲ መበለት አለው። አሁን እንዲህ ማለቱ በዛ ሲሄድ የወደቀውን የሞተውን እያየ ራርቶ ይማልደኛል፣ እኔም በእርሱን አማላጅነት ምክንያት በማድረግ ፍጥረቴን እታረቀዋለሁ ብሎ ነው። ሲሄድ የሞተውን የደከመውን የወደቀውን እያየ እያዘነ ሲሄድ አንዲት ሴት እንጨት ስትለቅም አገኘ። አንቺ ሴት ውሃ ጠጭኝ አላት። በኤልያስ ዘመን ውሃ፣ ኧረ ምን አይነት ቀልደኛ ነህ አለችው። እርሱም ይሄን ያህል በድያለሁን ብሎ አዘነ። ወእመአኮ ተማህሊ ወእመአኮ ህዳጠ ፍተ፣ ያም ባይሆን ጥቂት ቁራሽ አቅምሽኝ አላት። ወናሁ አዐጥብ ክልኤተ ዕፀወ፣ እነሆ ጥቂት እንጨት እለቅማለሁ፣ ጥርኝ ሙሉ ዱቄት አለችኝ፣ እሷን እኔም አንተም ልጄም በልተናት እንሞታለን አለችው። በዛ ዘመን እሞታለሁ እንጂ እኖራለሁ የሚል የለምና። ከዚህ በኋላ ያን አቅድሚ ሊተ ለኪ ወለወልድኪ ድኅረ ትገብሪ፣ እኔ በጣም ረሃብ ጸንቶብኛል፣ ለአንቺ በኋላ ጋግረሽ ትመገባላችሁ፣ ለእኔ አስቀድመሽ አድርጊልኝ አላት። ያን ጋግራ ተመግበው ልጇ ሞተባት። ነቢየ እግዚአብሔር ከእኔ ከኃጢአተኛዋ ቤት ገብተህ ኃጢአቴን ተመራምረህ ልጄን ትገልብኝን አለችው። እውነቷን ነው። ከዚህ በኋላ ማን ነቢየ እግዚአብሔር ይለኛል ነፍሰ ገዳይ ወንበዴ እንጂ ብሎ ከሰገነት ላይ ወጥቶ እየወደቀ እየተነሳ ሲጸልይ በስድስተኛው ሙቀት አሰምቶታል። በሰባተኛው አፈፍ አድርጎ አስነስቶታል። አሁን ኤልያስን ያህል ነቢይ በአንድ ጊዜ ማስነሳት ተስኖት አቅቶት አይደለም፣ በፍጹም ትጋት ኃጢአት እንዲሰረይ ለማጠየቅ፣ አንድም ለሰው አራት ባህርያተ ሥጋ ሶስት ባህርያተ ነፍስ እንዳሉት ለማስረዳት። ያም ያስነሳው ብላቴና ዮናስ ይባላል። የንጉሡ ቢትወደድ አብድዩ ይባላል። ሄደ ፈረስ ከብት ተጎድቶባቸው የጠራ ውሃ የለመለመ ሳር ፍለጋ ሲሄዱ አብድዩ አሻግሮ አይቶ አንተኑ መምሬ ኤልያስ፣ መምሬ ኤልያስ ነህን አለው። አዎ አለው። ከፈረስ ከሰረገላ ወርዶ ተገናኝቶታል። ሁር አስተርእዮ ሂድ ለአክዓብ ንገረው አለው። ንጉሥ አንተን ሲያስፈልግ ያላስማለው መኮንን ያላስፈለገው መስፍን አለን? በጥላቴን አግኝተህ የለቀከው ብሎ ከፍ ብሎ አንገቴን ዝቅ ብሎ ባቴን ቢቀጣኝ በዚያውስ ላይ ወሮታዬን ባታውቅልኝ ነው እንጂ ኤልዛቤል ካህናት ነቢያትን ስትገል አምሳውን በአንድ ዋሻ አምሳውን በአንድ ዋሻ አድርጌ ቀለብ ልብስ እሰጥ የነበርኩ እኔ አይደለሁምን አለው። ያው እግዚአብሔርን ብሎ ስመ እግዚአብሔር ጠራለት። ስመ እግዚአብሔር ሲጠራለት ያምናልና። አንድም ይህ ሲነጋገሩ አክዓብ መጥቶ አንተኑ ኤልያስ ዘትገፈትዎሙ ለእስራኤል፣ እስራኤልን እንደ ዓሣ የምታገለባብጣቸው እንደ ቆሎ የምትቆላቸው አንተ ነህን አለው። የረሃብ ዘመን ሰው ቀዩ ይጠቁራል፣ ጥቁሩ ይቀላል፣ ረጅሙ አጭር፣ አጭሩ ረጅም፣ ወፍራሙ ቀጭን ይሆናልን? ምን አንተ ወቤተ አቡከ፣ አንተ ከነ ቤተሰቦችህ ጣዖት እያመለክህ ኃጢአት እየሠራህ ነው እንጂ አለው። እስከ ማእዜኑ ታነክሱ በክልኤ ጌጋያቲክሙ? ለእመ ቤል አምላክ ኪያሁ አምልኩ ወኪያሁ ትልዉ ወለእመ እግዚአብሔር አምላክ ኪያሁ አምልኩ ወኪያሁ ትልዉ አለው። አሁን በኤልያስ ላይ ኤልያስን ያህል ነቢይ በእግዚአብሔር ላይ መን የሚደርብበት ሆኖ አይደለም፣ አስወድዶ አስፈቅዶ ለማድረግ ነው እንጂ። መስዋዕት የሰዋ መስዋዕትን ሰዋና መስዋዕቱን የተቀበለለት ያሳምን አለው። እነርሱም ረሃቡ ችግሩ ጸንቶባቸዋልና እሺ አሉት። አስቀድሞ ያስመርጣቸዋል። ምክንያት ለመንሳት ነው። ከእሳቱ ነጉን ከመስዋዕቱ ያማረውን የሰባውን የወፈረውን በሬ መረጡ። አስቀድሞ ምልክት ይነግራቸዋል። ካረዳችሁ በኋላ ለፈጣሪ ለምታመልኩት አምላክ አመልክቱ እንጂ በእሳት እንዳታቃጥሉት አላቸው። እነሱም አርደው አወራርደው ስምዐነ ቤል ስምዐነ ዳጎን ቢሉ ቢጮሁ የማያቃጥልላቸው ሆነ። እስከ ናይለሎሙ ደም ይላል። ባለንጋቸው ይገረፉ በሰይፋቸው ይፋቁ ጀመር። ደም አዙሮ እስኪጥላቸው ድረስ ደማችንን ሳይቀር ሰዋንልህ ለማለት። ወኀዘ ኤልያስ ቴስብያዊ ይሳለቅ ቦሙ ይላል። የእናንተ እንጂ አምላክ ደንቆሮ ነው፣ አሰምታችሁ ጩኹ። የእናንተ እንጂ አምላክ ደካማ ነው፣ ከፈረፈር ከገደል ወድቆ ይሆናል። ሁሩ አንሥእዎ፣ ሄዳችሁ አንሱት። የእናንተ እንጂ አምላክ ጨዋታ ይወድ ይሆናል፣ ከሕፃናት ጋር እየተጫወተ ይሆናል። ሁሩ ጸውዕዎ፣ ሄዳችሁ ጥሩት እያለ ይዘባበትባቸው ጀመረ። ከዚህ በኋላ መሥዋዕተ ነግህ እንዳለፈ መሥዋዕተ ሰርክ እንደደረሰ አይቶ እንከሰ አከለክሙ፣ እንግዲህስ ይበቃችኋል፣ ይህን ርኩስ መሥዋዕታችሁን አንሱ ብሎ አስነስቶ በአራቱ ማዕዘን ጉድጓድ አስቆፍሮ በ12ቱ ነገደ እስራኤል ልክ 12 ድንጋይ አስነጥፎ አራት ድግሙ ሰልሱ እያለ አራት ቻል ውሃ አስገልብጦ በዛ ላይ ድንጋዩን አድርጎ በዛ ላይ እንጨቱን ከዛ ላይ ስጋውን አድርጎ ቀኒአ ቀናእኩ ለአምላክና ጌታዬ ፈጣሪ ሆይ እኔ እሾምልበት እሸለምበት እከብርበት ብዬ አይደለም ለአምላክነት ቀንቼ ነው እንጂ ብሎ ወደ ፈጣሪ ቢያመለክት መሥዋዕት እሳት ከሰማይ ወርዳ በልታለታለች። ስጋውን በልታ እንጨቱን እንጨቱን በልታ ደንጋውን ደንጋውን በልታ ውሃውን ወለሐሰት መሬቶ ይላል። ስንዝር ሙሉ መሬቱን በልታ ተመልሳለች። እነዛንም በኃጢአት ያሰነካክሉ የነበሩ ካህናተ ጣዖትን ነቢያተ ሐሰትን ከፈሳሽ ውሃ ወስዶ አስፈጅቷቸዋል። ከዚህ በኋላ ያን ብላቴና አስከትሎ ወደ ደብረ ቀርሜሎስ ወጣ። ኤልያስ ሲጸልይ አንገቱን ጎንበስ ብሎ አንገቱን ከጉልበቱ አስጠግቶ ነውና ሄደህ እየወጣህ ተመልከት አለው። እየወጣ ሲመለከት ሁለት ጊዜ ወጥቶ በሦስተኛው መጠነ ሰኮና ብእሲ ደመና ከውቅያኖስ ውሃ ቋጥራ ስትሄድ አየሁ አለው። ሁር አስተርእዮ ለአክዓብ፣ ሄደህ ለአክዓብ ንገረው፣ እንኳን ይህን ዓለመት የቆየ ዝናብ 2 ቀን 3 ቀን የቆየ ዝናብ ከብት ሰራዊት ይጎዳልና ሄደህ ንገረው አለው። ኤልያ ሄዶ አክዓብ እስኪደርስ ድረስ ኤልያስ በታምራት ቀድሞ ተገኝቷል። በአንድ ቀን ድምንምን ብሎ ዘንቦ ጠግበው ደስ ብሏቸው አመስግነዋል። አንድም እስራኤል ጥቂት ጥቂት መዝራት አላቆሙ። መጀመሪያ የዘሩት አፍርቶ፣ መጀመሪያ የዘሩት ደርቆ፣ ሁለተኛ የዘሩት አፍርቶ፣ ሶስተኛ የዘሩት እሸት ሆኖ፣ በአራተኛ የዘሩት ቡቃያ ሆኖ ጠግበው ደስ ብሏቸው አመስግነዋልና እመቤታችንም ከአራተኛው ትውልድ ከቤተ ይሁዳ ተወልዳ ፍሬ ሕይወት ኢየሱስ ክርስቶስን የዓለም ሁሉ ምግብ የሚሆን ጌታን አስገኝታለችና ደመና ኤልያስ አንቺ ነሽ አለ። አንድም ደመና ግብፅ አንቺ ነሽ። በግብፅ ዝናብ አይዘንብም፣ በ500 ዓመት ያህል አንድ ጊዜ ይዘንባል። ይኸውም ለአዲስ ወተንስር ያህል ነው። በሙሴ ጊዜ እንኳን ቢዘንብ በረድ ከበረዱ ከእሳት ጋር ተጣምቶ ወርዷል። በረዱ እሳቱን ሳያጠፋው እሳቱ በረዱን ሳያቃጥለው እንደ ሰምንና እንደ ፈትል እመቤታችንም ሁለቱን መስተጻረራን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ ተገኝታለችና። አንድም ደመና ኖህ አንቺ ነሽ። ኖህ ከጥፋት ውሃ በኋላ ዳግመኛ መሥዋዕት ሰዋ። ዳግመኛ ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርንም ሙሏት አለው። የእኔ ልጆች ቢበዙ ምን ያደርጋል? ኃጢአት መስራታቸውን አይተውም። አንተ ፈርደህ ልታጠፋቸው አለው። ከዚህ በኋላ በንፍር ውሃ እንዳላጠፋቸው ምልክት አሳያለሁ አለው። ምልክቱ ምንድን ነው አለው። ሰይም ቀስትየ በውስተ ደመና፣ ደመና በዞረ ጊዜ አራት ኅብር ይቀረጽልሃል አለው። ተቀርጾለታል። ይኸውም ነጭ፣ ቀይ፣ ጥቁር፣ ቢጫ ነው። ነጩ የመሬት፣ ቀዩ የእሳት፣ ጥቁሩ የነፋስ፣ ነጩ የውሃ፣ ቢጫው የመሬት። ከዚሁም ነጭና ቀዩ ጎልቶ ይታያል። ከዚህ በኋላ ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል አንድም ነጩ አይለውጥም፣ ይኸው በአምሳለ ማይ የጥምቀት በአምሳለ ማይ ይሰጠናልና፣ ጥቁሩ የደሙ በአምሳለ ወይን ይሰጠናልና፣ ቢጫው የሥጋው በአምሳለ ኅብስት ይሰጠናልና። ከዚህም ነጭና ቀዩ ጎልቶ ይታያል። እኁየ ጻዕዳ በመለኮቱ ወቀይ በትስብእቱ ይለዋልና። አንድም ነጩ አራቱ ኅብር ደመና የእመቤታችን አራቱ ባህርያት የአራቱ ባህርያተ ሥጋ፣ አራቱ ኅብር የአራቱ ባህርያተ ሥጋ ምሳሌ። ከዚህም ነጭና ቀዩ ጎልቶ ይታያል። ከዚህ በኋላ የልጄን ዘመዶች በንፍር ውሃ አላጠፋቸውም ሲል ቀስተ ደመና።
ትእምርተ ዋሕዱ ረሰየኪ አብ።
አብ የእርቅ ምልክት አደረገሽ። አንድም እንደ ባለ ቀስት፣ ባለ ቀስት ወደ ወዳጁ ሲሄድ ደጋኑን ወደ እርሱ ወተሩን ወደ ወዳጁ አድርጎ ይታያል። ወደ ጠላቱ ሲሄድ ወተሩን ወደ እርሱ ደጋኑን ወደ ጠላቱ አድርጎ ይሄዳል። ቀስት ለማስረር እንዲመቸው ነው። ዛሬም ቀስተ ደመና ወተሩ ወደ እኛ ወደ እርሱ ደጋኑ ወደ እኛ ሆኖ ይታያል። እናንተ ኃጢአት መስራታችሁን አላቆማችሁም፣ እኔ ግን በቃል ኪዳኔ ጸንቻለሁ ለማለት ነው። አንድም ትእምርተ ዋሕዱ ረሰየኪ አብ ትእምርተ ዋሕድናሁ ይላል። የልጁ ምልክት አደረገሽ። እርሱ ቅድመ ዓለም ያለ እናት እንደወለደው የእርሷም ድኅረ ዓለም ያለ አባት እንድትወልደው አድርጎታልና ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል አንድም የእርሱ ምልክት አደረገሽ። እርሷ ድንግል ወይም እንደሆነች እርሱም አምላክ ወሰብ ነውና እርሷ ድንግልናዋ እናትነቷን እንዳልለወጠው እርሱም አምላክ መሆኑ ሰው መሆኑ አምላክነቱን አልለወጠውምና።
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለስሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል ወልድ ሥጋሽን ቢዋሃድ
ኦ ማርያም አማን ወለድኪ ቃለ።
እሙነ ሲል ነው። በእውነት እመቤታችን የአብ አካላዊ ቃልን ወለድሽልን።
ወልደ አብ ዘይነብር ለዓለም።
ይኸውም ለዘላለም ጸንቶ የሚኖር የአብ የባሕሪ ልጅ ነው።
መጽአ ወአድኀነነ እምኃጢአት።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን። አንድም በቁሙ ከኃጢአት አዳነን።
ዐቢይ ውእቱ ክብር ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ።
ዘተውህበ ለከ ኦ ገብርኤል መልአክ ዜናዊ ፍሡሐ ገጽ፣ መልካም ወሬ በጎ ወሬ የያዝክ መልአኩ ገብርኤል ሆይ የተሰጠ ክብር ፍጹም ነው። በጎ ወሬ መልካም ወሬ የያዘ ከፊቱ ይታወቃል። አሰሩ ለልብ ብሩህ ገጽ እምከመ ይዴምን ገጽ ይቴክዝ ልብ እንዲል።
ሰበከ ለነ ልደተ እግዚእ ዘመጽአ ኀቤነ።
ወደ እኛ የመጣ የጌታን ልደት ነገርከን። ወነዋ ተወልደ ፍሥሐ ለክሙ ወለኩሉ ዓለም ብለህ።
ወአብሰርከ ለማርያም ድንግል ዘእንበለ ርስሐት ወትቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ።
ሰበከ ያለውን አብሰርካ ለነ ያለውን ለማርያም ብሎ ደገመው። የእመቤታችን ባህሪ የእኛ ባህሪ ነውና ከተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ብለህ ከልደቱ አስቀድመህ ከጽንሱ አስቀድመህ ልደቱን ነገርካት። አንድም እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ሰው ሆኖ ቢሆን ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ደስ ይበልሽ፣ ደስታ ይገባሻል። በጸጋ ላይ ጸጋ በክብር ላይ ክብር የተሰጠሽ ነሽ ብለህ ነገርካት።
ሰአሊ ለነ ቅድስት።
በአማን ዝናም ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ረከብኪ ጸጋ።
ጸጋን አገኘሽ።
መንፈስ ቅዱስ ኀደረ ላዕሌኪ።
ጸጋ ያለውን መንፈስ ቅዱስ ብሎ አመጣው። መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ከሦስቱ ግብራት ቢከለክልሽ ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና ለስሩዓን በእጓለ እመሕያው እሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ኀደረ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ጸለለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ
ኦ ማርያም አማን ወለድኪ
ቅዱስ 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 ተብለው ከሚመሰገኑት አንዱ ቅዱስን ወለድሽልን።
መድኅኑ ለኵሉ ዓለም።
ሊቅ ከሆነ ሳይተረጉም አይሄድምና ይኸውም የዓለሙ ሁሉ መድኃኒት ነው።
መጽአ ወአድኀነነ።
ሰው ሆኖ በኃጢአት ከመጣው ፍዳ አዳነን።
ሰአሊ ለነ ቅድስት።
ሰው ሆኖ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን።
ግብረ ድንግል ይሴብሕ ልሳንነ።
ክብረ ድንግል ሲል ነው። አንደበታችን የድንግልን ክብር ዛሬ ካሉ ቀድሞ ከነበሩ ሰዎች ጋር ሆነን የድንግልን ክብር እንናገራለን። አንድም በቁሙ ግብረ ድንግል የድንግልን ስራ እንናገራለን። የድንግል ስራ ምንድን ነው ቢሉ በድንግልና ጸንሶ በድንግልና መውለድ ነው።
ዮም ንወድሳ ለማርያም ወላዲተ አምላክ።
አምላክን የወለደች እመቤታችንን ዛሬ ካሉ ሰዎች ጋር አንድ ሆነን እናመስግናት።
በእንተ ዘተወልደ እምኔሃ በሀገረ ዳዊት እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ፈጣሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዳዊት ከተማ በዳዊት ሀገር ከዳዊት ባህሪ ከእርሷ ስለተወለደልን ኑ እመቤታችንን እናመስግናት። እስመ ፍሬ ከርሥከ ያነብር ዲበ መንበርከ ያለው እንደተፈጸመለት ለማጠየቅ ዳዊትን አልፎ አልፎ ያነሳሰዋል።
ንዑ ኵልክሙ አሕዛብ ናስተበፅዓ ለማርያም።
አሕዛብ ኑ እመቤታችንን እናክብራት፣ እናመስግናት፣ እጹብ እጹብ እያልን እናድንቃት። አሕዛብ አላቸው እስራኤልን በጸያፍ የገባ ግብረ አሕዛብ ይሰራሉና፣ አንድም ሕዝብ ያለውን ሲያበዛ ነው። አንድም በቁሙ ትንቢት የተነገረላቸው ሱባኤ የተቆጠረላቸው እስራኤል አናምንም አሉ። ኑ አሕዛብ እመቤታችንን እናመስግናት፣ እናክብራት። አሕዛብ አስተጋብኡ ጽጌረዳ ወሶኩሰ ተርፈ በኀበ አይሁድ እንታክቲ አጥረየት ሰደፈ ወእንታክቲ ባሕርየ እስመ ለመጽሐፍ ንባብ ወታውቆ ለቤተ ክርስቲያን እንዲህ ምኵራብ አነመ ጸምረ ወቤተ ክርስቲያን ታጽፈቶ እንዲል።
እስመ ኮነት እመ ድንግለ ወጽሙረ።
እናትነትና ድንግልናን አስተባብራ ይዛ ተገኝታለችና፣ አንድም ድንግልና ያላት እናትን ሆናለችና ኑ ንጹሕ እጹብ እንበላት፣ እናመስግናት፣ እናክብራት።
ተፈሥሒ ኦ ድንግል ንጽሕት እንተ አልባቲ ርኵስ።
አደፍ ጉድፍ ነውር ነቀፋ የሌለብሽ ልዕልት ንጽሕት እመቤታችን ደስ ይበልሽ፣ ደስታ ይገባሻል።
ዘመጽአ ቃለ አብ ወተሰብአ እምኔሃ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ሙዳይ እንተ አልባቲ ነውር።
ነውር ጉድፍ የሌለባት የሽቱ ሙዳይ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ይቺ የሽቱ ሙዳይ በውስጥ ሽቱ ይዛ በአፋ ትሸታለች። እመቤታችንም ጌታን ጸንሳ ሳለ ገቢረ ተአምራት ታደርግ ነበርና አንድም ይቺ የሽቱ ሙዳይ ሽቱ እያለባትም ሳይኖርባትም ትሸታለች። እመቤታችንም ጌታን ከጸነሰች በጌት ከወለደች በኋላ መዓዛ መለኮቱ አልተለያትምና አንድም ይችን የሽቱ ሙዳይ ከአራተኛ አምስት ዘይት አራተኛ ሽቱ አጣፍጠው ከቤተ መንግሥት ከቤተ ክህነት የሚወለደውን ቀኝ ቀኝ አካሉን ቀብተው ንጉሠ ነገሥት ሊቀ ካህናት ያደርጉታል። ጌታም ከእመቤታችን አራቱ ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ክህነትን መንግሥትን ገንዘብ የማድረጉ ምሳሌ ይችን የሽቱ ሙዳይ ማኅደር ሰፍተው አስጊጠው ጢስ ከማይተንበት አቧራ ከማይበንበት ቦታ ያስቀምጧታል። መንፈስ ቅዱስን እመቤታችንን መንፈስ ቅዱስ ዐቀባ እምከርሠ እማ ይላታልና።
ፍጽምት ዘአልባ ርስሐት። ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግመ አዳም በእንተ አዳም ቀዳሚ ብእሲ።
ስለ ቀደመ ሰው አዳም የአዳም ሁለተኛ የሆነ ኢየሱስ ክርስቶስን በማኅፀንሽ የወሰንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ጸዋሪቱ ለዋሕድ ለዘኢተፈልጠ ምጽናቡ።
ከአባቱ ዕሪና ያልተለየ እርሱን የ9 ወር ከ5 ቀን በማኅፀንሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
ተፈሥሒ ኦ ከብካብ ንጹሕ ስርግው በኵሉ ሥነ ስብሐት።
ንጹሕ ልዩ የሰርግ ቤት እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። በዚች በሰርግ ቤት አዝማደ መርዓዊ ወመርዓት ይገናኙባታል። መራትና ሙሽሪትና ሙሽራው ይገናኙባታል። መብል መጠጥ ይገኝባታል። ዘፈን ጨዋታ ይደረግባታል። በእመቤታችንም አዝማደ መርዓት ወመርዓት እንዲገናኙበት ሕዝብና አሕዛብ ተገናኝተውባታል። መርዓትና መርዓዊ እንዲዋሃዱባት ትስብእት ከመለኮት ጋር ተዋህዶባታል። መብል መጠጥ እንዲገኝባት ሥጋ ወደሙ ተገኝቶባታልና።
መጽአ ወተሰብአ እምኔኪ።
ስርጉው በኵሉ ሥነ ስብሐት መጽአ ወተሰብአ እምኔኪ ነው። በፍጹም በባሕሪ ክብሩ የከበረ ጌታ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ተፈሥሒ ኦ ዕፀ ጳጦስ እንተ ኢያውዐያ እሳተ መለኮት።
ባሕርየ መለኮቱ ያላቃጠለሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ዕፀ ጳጦስን በሀገራቸው ሊቁ ባወቀ ተርጉሞታል። በሀገራችን እንጆሪ ደዶ ዝንብራ ነው።
ተፈሥሒ ኦ አመት ወእም ድንግል ወሰማይ ሰማያዊ።
ድንግል ወእም አመት ወሰማይ ብሎ ይገጥመዋል። እናትነትን ግርድናን ከእመቤትነት፣ እናትነትን ከድንግልና፣ ድንግልናን ከእናትነት አስተባብረሽ ይዘሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ጾረት በሥጋ ዘይጼዐን ዲበ ኪሩቤል።
በኪሩቤል አድሮ የሚኖር ጌታን በሥጋ የተወሰንሽ እመቤታችን ደስ ይበልሽ፣ ደስታ ይገባሻል።
ወበእንተዝ ንትፈሣሕ ወንዘምር ምስለ መላእክት ቅዱሳን በፍሥሓ ወበሐሤት።
በፍጹም ክብር ከመላእክት ጋር እንደ መላእክት አንድ ሆነን እናመስግን። ኖሎት እረኞች ከመላእክት ጋር አንድ ሆነው አመስግነዋልና። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ ንጉሥ በቃለ አሚን እንዲል።
ወንበል።
እንዘ ንብል ሲል ነው። እንዲህ እያልን።
ስብሐት ለእግዚአብሔር በሰማያት።
በሰማያት ክብር ምስጋና ተገባው።
ወሰላም በምድር።
በምድርም እርቅ ተወጠነ።
ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው አንድም።
ስብሐት ለእግዚአብሔር በሰማያት።
ንባብ ሳይሻ ሰው አምላክ ሰው ሆነ።
ወሰላም በምድር።
ሰው አምላክ ሆነ።
ሥምረቱ ለሰብእ።
የሰው ፍቅር አገብሮት አንድም።
ስብሐት ለእግዚአብሔር በሰማያት።
በመላእክት ዘንድ ክብር ምስጋና ተገባው።
ወሰላም በምድር።
በደቂቀ አዳም ዘንድ ክብር ምስጋና ተገባው።
ሥምረቱ ለሰብእ።
የሰው ግዛኑ መንፈስ ቅዱስ ሊሰጠው።
እስመ ኪያኪ ሠምረ ዘሎቱ ክብር ወስብሐት።
አንቺን ለእናትነት መርጧልና፣ የክብር ክብር ያለው እርሱ አንቺን ለእናትነት መርጧልና።
ሰአሊ ለነ ቅድስት።
አንቺን ለእናትነት ከመረጠ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድርልን።
የዐቢ ክብራ ለማርያም እምኵሎሙ ቅዱሳን።
እምክብረ ኩሎሙ ቅዱሳን ሲል ነው። ከቅዱሳን ክብር ይልቅ የእመቤታችን ክብር ይበልጣል።
እስመ ድልወ ኮነት ለተወክፎ ቃለ አብ።
የአብ አካላዊ ቃልን ለመቀበል በቅታ ተገኝታለችና።
ዘይፈርህዎ መላእክት።
መላእክት የሚፈሩትን።
ወየአኵትዎ ትጉሃን በሰማያት።
ትጉሃን በሰማያት የሚያመሰግኑትን።
ጾረቶ ማርያም ድንግል በከርሣ።
ለተወክፎ ቃለ አብ ብዬም ብል ወተወክፍዎ ሰብአ ፊንቆን እንዳለው ያለ ያይደለ 9 ወር ከ5 ቀን በማኅፀኗ ወሰነችው።
ይእቲ ተዐቢ እምኪሩቤል።
ከኪሩቤል እርሷ ትበልጣለች።
ወትፈደፍድ እምሱራፌል።
ከሱራፌልም ትበልጣለች። አቤና ፈድፈደ ይወራረሳል። ወአልቦ ዘየዐብየከ ዘእንበለ መንበረ መንግሥትየ ወነገርዎ ቢያቲሁ ለኖኅ እንዲል።
እስመ ኮነ ታቦተ ለአሐዱ ዘእምቅድስት ሥላሴ።
ቅዱስ ቅዱስ ተብለው ከሚመሰገኑት ከሦስቱ ቅዱስ የአንዱ ቅዱስ ማደሪያ ሆናለችና። ሥላሴን በሴት አንቀጽ ጠራቸው። ሴት ለልጇ ርኅርኅት እንደሆነች ሥላሴም ርኅሩኃን ናቸውና ሴት ልጅን እንድታስገኝ ሥላሴም ወላድያነ ዓለም ናቸውና። አንድም ጽኑ፣ ንጹሕ፣ ልዩ፣ ክቡር ሲል ነው። ሰውን ጽኑ ቢሉት እስከ ጊዜው ነው። ኋላ ግን በሕማም በሞት ይለወጣል። ንሕነሰ ንማስን ወኢንሄሉ ዘቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ እንዲል ለእርሱ እሱ ግን በባሕሪው እድፈት ውላጤ የለበትምና። አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ እስመ አነ አምላክ ዘኢይትዌለጥ እንዲል። ንጹሕም አለ። ሰውን ንጹሕ ቢሉት እንደ ልብስ ነው። ልብስ ነጭ ቀለም፣ ጥቁር ቀለም ቢቀቡት ሁሉንም ይቀበላል። ለሰውም ኃጢአትም ጽድቅም ይስማማዋልና። ወኢለሐኰኮ ዘእንበለ ጽልመት ወኢርእየ እንተ ትትሌዓል እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያት ዘይገበር ቦን እንዲል። ለእርሱ ግን ኃጢአት አይስማማውም። ለውሃ ባህሪ ቁረት እንጂ ውሄት፣ ለእሳት ባህሪ ውሄት እንጂ ቁረት እንዳይስማማው። እስመ ንጹሓት ጠባያቲሁ ለእግዚአብሔር እምነውር እንዲል። ክቡርም አለ። ሰውን ክቡር ቢሉት ካፋ ከእግዚአብሔር ባገኘው ነው። ለእርሱ ለእግዚአብሔር ግን የባሕሪው ነውና። ምንት ብከ ዘይነሣእከ እምካልእከ ወምንት ብከ ዘይኮነ ውሁበ ለከ እንዲል። ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ እንዲለው። ልዩም አለ። ለጳውሎስ፣ ለስልዋኖስ፣ ለጢሞቴዎስ፣ ለአብርሃም፣ ለይስሐቅ፣ ለያዕቆብ የስም ሦስትነት የአካል ሦስትነት ቢኖራቸው የባሕሪ የሕልውና የአገዛዝ አንድነት የላቸውም። ለሥላሴ ግን በአካል በስም በግብር ሦስት ቢሆኑ በባሕሪ በሕልውና በአገዛዝ አንድ ናቸውና።
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም ይህች መንግሥተ ሰማያት ናት። ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላም ሄዱ አይደለም። መንግሥተ ሰማያት የምትወረሰው ከእርሷ በነሳው ሥጋ ነውና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ናትና። አንድም
ዛቲ ይእቲ ኢየሩሳሌም ሀገሮሙ ለነቢያት።
የነቢያት ሀገረ ትንቢታቸው ኢየሩሳሌም እመቤታችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። እመቤታችንንም ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ይላታልና።
ወማኅደረ ፍሥሓሆሙ ለኵሎሙ ቅዱሳን።
ደስ ብሏቸው የሚኖሩ የቅዱሳን የማደሪያቸው ማደሪያ ሆናለችና።
ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን ዐቢይ ሠረቀ ላዕሌሆሙ።
በቀቢጸ ተስፋ በድንቁርና ለነበረ እውቀት፣ በኃጢአት ለነበረ ስርየት፣ በክደት ለነበረ ሃይማኖት፣ ሞት ባመጣው ምስል ሞትን በመምሰል አንድ ገጽ በማለት ለነበሩ ክርስቶስ ተወለደላቸው፣ ወንጌል ተጻፈላቸው። ኃጢአትን ጽልመት ክደትን ጽላሎተ ሞት አለ። በኃጢአት ላይ በዛፍ ላይ በጨለማ ላይ የዛፍ የገደል ጥላ ሲጨመር ጨለማው ጽኑ እንዲሆን በኃጢአትም ላይ ክደት ሲጨመር ጽኑ ይሆናል፣ ፍዳው ጽኑ ይሆናልና።
እግዚአብሔር ዘየዐርፍ በቅዱሳኒሁ ተሰብአ እምድንግል ለመድኃኒተ ዚአነ።
በቅዱሳን ላይ አድሮ የሚኖር እግዚአብሔር እኛን ለማዳን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ።
ንዑ ርእዩ ዘንተ መንክረ።
ኑ ይህን ድንቅ ምስጢር እዩ።
ወዘምሩ ዘምሩ።
ማመስገንንም አመስግኑ።
በእንተ ምስጢር ዘተከሥተ ለነ።
ስለተገለጠልን ምስጢር።
እስመ ዘኢይሰባእ ተሰብአ ቃል ተደመረ።
ቃል ከሥጋ ጋር ቢዋሃድ ሰው የማይሆነው ሰው ሆነ። ዘኢይሰባእ አለ፣ ተሰብአ አለ። እስማኤላውያን አላህ አንድ ገጽ ነው፣ አይወርድም አይወለድም ይላሉና ተሰብአ አለ። ዘኢይሰባእም አለ። አይሁድ ይወርድ ገና ይወርዳል ይወለዳል ብለዋልና ተሰብአ አለ።
ወዘአልቦ ጥንት ኮነ ቅድመ።
ጥንትና ጥንት ያልነበረው ሥጋ ጥንታዊነትን ገንዘብ አደረገ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልተቆጠረለት መለኮት ዘመን ተቆጠረለት። ወየአክል 30 ክረምቱ ለእግዚእ ኢየሱስ እንዲል። አንድም
ወዘአልቦ ጥንት ኮነ ቅድመ።
በኩር ያልነበረ ሥጋ በኩረ ምእመናን ተባለ።
ወለዘአልቦ መዋዕል ኮነ ሎቱ መዋዕል።
ዘመን ያልነበረው ሥጋ ዘመን ተቆጠረለት።
ዘኢይትዐወቅ ተከሥተ።
ይኸውም የማይታወቀው ቢገለጥ ነው።
ወዘኢይትረአይ ተርእየ።
የማይታየው ቢታይ ነው።
ወልደ እግዚአብሔር ሕያው ጥዩቀ ኮነ ሰብአ ኢየሱስ ክርስቶስ።
የአብ የባሕሪ ልጅ በጎላ በተረዳ ነገር ፍጹም ሰው ቢሆን ነው።
ዘእምዓለም።
ቅድመ ዓለም የነበረ።
ወዮም።
ዛሬም ያለ።
ወክመ ውእቱ እስከ ለዓለም።
እስከ ዓለም ፍጻሜ ድረስ የሚኖር አንድም።
ዘእምዓለም።
ከዚህ ቀደም በነበሩ መምህራን።
ወዮም።
ዛሬ ባሉ መምህራን።
ወክመ ውእቱ እስከ ለዓለም።
እስከ ዕለተ ምጽአት በሚነሱ መምህራን አድሮ የሚኖር ጌታ።
አሐዱ ህላዌ ሎቱ ንስግድ ወንሰብሕ።
ከአብ ከመንፈስ ቅዱስ ጋር አንድ ባህሪ አንድ ሕልውና ነውና አንድ ስለሆነ የባህሪ ምስጋና የባህሪ ስግደት እንሰግድለት ዘንድ አንድም የባህሪ ምስጋና እናመስግነው፣ የባህሪ ስግደት እንስገድለት።
ሰአሊ ለነ ቅድስት።
ከአብ ከመንፈስ ቅዱስ ጋር አንድ ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድርልን።
ሕዝቅኤል ነቢይ ኮነ ሰብአ በእንቲአሃ።
ነቢዩ ሕዝቅኤል ስለ እሷ መሰከረ፣ ምስክር ሆነ።
ወይቤ።
እንዲህ ብሎ።
ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተም አልቦ ዘቦአ ዘእንበለ እግዚአ ኃያላን ቦአ ውስቴታ ወወፅአ።
በምስራቅ በኩል አዲስ አዳራሽ በአዲስ መቆለፊያ ተቆልፋ አየሁ። ከእግዚአ ኃያላን በስተቀር ሳይከፍት ገብቶ ሳይከፍት የሚወጣ የለም ብሎ ምስክር ሆነ፣ መሰከረ። ይህስ እንደምን ነው ቢሉ የቀድሞ ሰዎች ፊታቸውን ወደ ምዕራብ ያዞሩ ነበረ። ስለምን ቢሉ ርደተ ገሃነም አለብን ሲሉ፣ እኛ ግን ፊታችንን ወደ ምስራቅ ዞረን የምንጸልይ ሆነናል። ስለምን ቢሉ ርደተ ገሃነም የለብንም ስንል በዛ ልማድ ፊቱን ወደ ምዕራብ አዙሮ ሳለ ወሜጠን ተመየጥ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከኋላ አለው። ወደ ኋላ ተመለስ አለው። አዜብነቱ ለደብተራ ኦሪት ነው። ዞር ብሎ ሲመለከት አዲስ አዳራሽ በአዲስ መቆለፊያ ተቆልፋ ቀይ ጎልማሳ ሳይከፍት ገብቶ ሳይከፍት ሲወጣ አይቷል። ይኸውም ምሳሌ ነው። አዲስ አዳራሽ የእመቤታችን መቆለፊያ የማኅተመ ድንግልናዋ ቀይ ጎልማሳ የጌታ ወቀዩ በትስብእቱ ይለዋልና ሳይከፍት ገብቶ ሳይከፍት መውጣቱ ጌታ በእመቤታችን ማኅፀን በኅቱም ድንግልና ተጸንሶ በኅቱም ድንግልና የመወለዱ ምሳሌ እግዚአ ኃያላን አለ። ኃይል መላካዊ፣ ኃይል መንፈሳዊ፣ ኃይል ሥጋዊ አለና ከዚያ ሲለይ ኃይል ሥጋዊ እንደ ጌዴዎን፣ እንደ ባርቅ፣ እንደ ዮፍታሔ፣ እንደ ሶምሶን፣ ኃይል መንፈሳዊ እንደ አብርሃም ወይቤ አብርሃም ይሞአኒ ሰይፈ ጸላኢ እንዲል ኃይል መላካዊ ለመላእክት በተፈጥሮ ተሰጥቷቸዋል። ዛሬ በእርዳታ ምክንያት ሲጨመርላቸው ይኖራል። ወነሥአ አሐዱ መልአክ እብነ ዐቢየ ወወገረ ከመ እንተ ማዕረጽ ወይቤ ከመዝ ትገድፍ ባቢሎን ሀገር ዐባይ እንዲል።
ሰአሊ ለነ ቅድስት።
እግዚአ ኃያላን ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡን ጥበቡን ሳይልን አሳድሪልን።
ኆኅትሰ ድንግል ይእቲ እንተ ወለደት ለነ መድኅነ።
በኆኅትም የመሰልኳት ኆኅትም ያልኳት መድኃኒታችን ኢየሱስ ክርስቶስን የወለደችልን ድንግል ናት።
እምድኅረ ወለደት ኪያሁ ነበረት በድንግልና ከመ ትካት።
እርሱን ከወለደች በኋላ እንደ ቀድሞ ማኅተመ ድንግልናዋ ሳይለወጥ ኖረች።
ቡሩክ ውእቱ ፍሬ ከርሥኪ ወላዲተ እግዚእ።
አምላክን የወለድሽ እመቤታችን የማኅፀንሽ ፍሬ ቡሩክ፣ መርገመ ሥጋ መርገመ ነፍስን የሚያርቅ፣ በረከተ ሥጋ በረከተ ነፍስን የሚያድል የባሕርይ አምላክ ነው።
ዘመጽአ ወአድኀነነ እምእደ ጸላኢ ዘአልቦ ምሕረት።
ምሕረት ይቅር በሉኝ ከማይል ሥላሴ ይቅር ከማይሉት ከጠላት ከዲያብሎስ እጅ መጥቶ ያዳነን።
አንቲ ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ ፍጽምት ነሽ።
ወቡርክት።
ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ነሽ።
ረከብኪ ሞገሰ በኀበ ንጉሠ ስብሐት።
በክብር ባለቤት ዘንድ ባለሟልነትን አገኘሽ።
አምላክ ዘበአማን።
ይኸውም የባሕርይ አምላክ ነው። ዘበአማን አለ። አምላክነቱ እንደ ነገሥታት በጉልበት፣ እንደ ካህናት እንደ ጣዖታት በሐሰት፣ እንደ ካህናት በስጦታ አይደለምና።
ለኪ ይደሉ ዕበይ ወክብር እምኵሎሙ እለ ይነብሩ ዲበ ምድር።
እምኀበ እለ ይነብሩ ዲበ ምድር ሲል ነው። በምድር ከሚኖሩ ከጻድቃን ከሰማዕታት ይልቅ ለአንቺ ክብር ምስጋና ይገባል።
ቃለ አብ መጽአ ወተሰብአ እምኔኪ።
የአብ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ወአንሶሰወ ምስለ ሰብእ።
ከሰው ጋር ተመላለሰ።
እስመ መሐሪ ውእቱ ወመፍቀሬ ሰብእ።
ይቅር ባይ ሰውን ወዳጅ ነውና።
አድኀነ ነፍሳቲነ በምጽአቱ ቅዱስ።
በልዩ አመጣጡ ሰው ሆኖ አዳነን። በልዩ አመጣጡ አለ። ከቀድሞ አመጣጡ ሲለይ ቀድሞ በረድኤት ነበረ፣ ዛሬ ግን በኩነት ሰው ሆኖ አድኖናልና። አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ኢየሱስ ይመጽእ ወያድኅነነ እንዲል። አንድም ከኋላ አመጣጡ ሲለይ የኋላ አመጣጡ ኑ ሁሩ ለማለት ለመፍረድ ኃጥአንን በግራ ጻድቃንን በቀኝ ለማቆም ነው። ዛሬ ግን ለማዳን ነውና በልዩ አመጣጡ አለ።
ሰአሊ ለነ ቅድስት።
በልዩ አመጣጡ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ ጊዜ ጸኒስ ድኅረ ጸኒስ ቅድመ ወሊድ ጊዜ ወሊድ ድኅረ ወሊድ ጽንዕት ናትና። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ከመናገር ከድርጊት ነው እንጂ ከሐሳብ አይነጹም። እሷ ግን ከነቢብ ከመናገር ከገቢር ከድርጊት ከሐልዮ ከሐሳብ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ እንዲል። ክብርትም አለ ሌሎች ሴቶችን ብናከብራቸው ጳጳሳትን፣ ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱልን ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ ሁለቱን መስተጻርራን እናትነትን ከድንግልና ድንግልናን ከእናትነት አስተባብራ ይዛ የምትገኝ ሴት ከእሷ በስተቀር የለችም እና ዓይኗ ነው ያሉ እንደሆነ አልፎዋ ነው ያሉ እንደሆነ ለምኝልን ማለት ነው። ዓይኗ ነው ያሉ እንደሆነ አእምሮውን ለብዎውን ጥበቡን ሳይልን አሳድሪልን ማለት ነው። አሁን በእመቤታችን በየጊዜው ልመና ኖሮባት አይደለም፣ በቀደመ ልመናዋ የምታስምረን ስለሆነ ነው እንጂ በየጊዜው ልመናስ መውደቅ መነሳትስ ስንኳን በእመቤታችን በሌሎችም የለባቸውም። ጻድቃን ይረክቡ ኩሎ ዘኀሠሡ በአሐቲ ስእለቶሙ እንዲል። ይህን ተናግሮ ሲጨርስ በያዘችው መስቀለ ብርሃን ባርከው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ ከቀደመ መካነ ግብሩ ይቀመጣል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ምስለ እሊሃ መላእክት በዐቢይ ክብር ወስብሐት እንዲል።
ውዳሴሃ ለእግዝእትነ